ወይ ጉዴ! ሰሞኑን ከእንቅልፍ የምነቃው አንቺን ለማለም ነው።
ዳናት ላይ ኤልሳቤቴ ቁርጥ ሆኗል መለየቴ።
ታዲያስ እንዴት ናችሁ? ዛሬም ከተፍ ብለናል። እናንተን ከ mood ያወጣል፣ እናንተን ፈታ ዘና ያደርጋል ብለን የምንገምታቸውን ቪዲዮ ከቲክቶክ ሰብሰብ በማድረግ ይዘን ከተፍ ብለናል። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እየሆናችሁ፣ እንዲሁም ደግሞ ቪዲዮን አይታችሁ ከተመቻችሁ like like ነፍ like እየሰጣችሁ፣ እንዲሁም የምቀንሰው የምጨምረው ነገር ሀሳብ አስተያየት ካለ comment section ላይ እየሰጣችሁ
አባቴ፣ ይሄንን መንዳት ከፈለግ መጀመሪያ ይሄንን ንዳ።
መልእክት አለው by the way። መልእክቱ እስቲ የገባችሁ comment section ላይ ሀሳብ ስጡበት እና እንለፈው እስቲ ወደ ቀጣይ ወደ ሆነው ቪዲዮ።
ያለሽ ወይ ብዬ ጠይቃታለሁ። ይቅርታ አድርግልኝ ዳጊዬ፣ እናቴ ያላስተማረችኝ። እውነትሽን ነው። ያን ሁሉ የመጠጥ አይነት ማን ያስተማረሽ? ያን ሁሉ flavor ማን ያስተማረሽ እያልኩሽ ነው። ድሮ ድሮ ሴት ልጅ የእናቷን ሙያ ታሳያለች ይባል ነበር። የአሁኖቹ የተለዩ ናቸው። ከየት ነው የመጡት? ልክ በዓል ሲደርስ አውቀው እጃቸው ላይ ጥፍራቸው ላይ ሌላ ጥፍር ይደርባሉ። ነይ አግዢ ስትባል ጥፍሬ አይመቸኝም ይሰበርብኛል። እውነትሽን ነው። አንቺ እግርሽን ነበር መስበር እንዴ። ኩሽና ግቢና እናትሽን ስራ አግዢ ስትባል ጭሱ ያፍነኛል። እውነትሽን ነው። የባለ ገመዱ ሲሆን ግን አያፍንሽም አይደለ? አንቺ ፍንዳታ ታፈነጀዋለሽ እዛ ሆነሽ። ውጪ ከዚህ ውጪ።
ዳጊ ተናግሮታል። በዚህ ውስጥ ሙያው ጭራሽ የማታውቁት እንግዲህ ከባድ ነው። ገመዷ ነች የተመቸኝ፣ ባለገመዷ ሲሆን። ለማንኛውም ወደ ቀጣይ ቪዲዮ ወደ ሆነ ደግሞ ልውሰዳችሁ።
God have mercy upon us.
Subhanallah, sannu. Nana kafra.
ቪዲዮን ሲለቀው ምን ብሎ comment ላይ እንዳስቀመጠ ታውቃላችሁ? እውነተኛ የጥልቅ በረራ ፍቺ ብሎ ነው ያስቀመጠው፣ ትርጓሜው ማለት ነው። እና ያው ይገባቸዋል የጥልቅ ሲባል ብቻ ግን ያስመሰለው ግን ምች እንዳይመተው ነው። ለማንኛውም ቪዲዮ ተመችቶኛል። ወደ ቀጣይ ወደ ሆነው ቪዲዮ ደግሞ ልውሰዳችሁ።
መጀመሪያ ለራስህ ኑር። ለራስህ ካልኖርክ ማንም ዞር ብሎ አያይህም። ራስህን ካልወደድከው ማንም አይወድህም። ዝም ብለህ ለሴት እየኖርክ አንድ ቀን ስትቀየስ ወይኔ ተቀየሰች፣ እሷን እኮ በጣም ነበር የምወዳት፣ እንዲህ አድርጋኝ እንዲህ በድላኝ። እናትህ ትበዳል። ተነስተህ ህይወትህን ለውጥ። ተነስተህ ራስህን አግኘው እና
ቪዲዮን አይታችሁታል። መጀመሪያ እኔ ከቪዲዮ ይልቅ ሩጬ ማለት ነው comment ኡን ለማንበብ ነበር የተጣደፍኩት ማለት ነው። Comment ኡ ላይ ምን ይላል? መጀመሪያ አንተ መች ኖርከው? መጀመሪያ አንተ ኑር። እውነትም ወንድ brother፣ መጀመሪያ አንተ ኑር፣ ከዛም ከአንተ አልፎ ደግሞ ለሰው ለእኛ አታስብ ብለዋል። ያው ብቻ ግን ወደ ቀጣዩ ቪዲዮ። የምን ውድድር እንደሆነ ባላውቅም እንዲህ ይመስለኛል ብቻ I think። ግን አይታችሁታል አይደለ? ቪዲዮ ላይ አካል ጉዳተኛ ሆኖ ብቻ የምትወስዱት ትምህርት እንዳለው የሚጠቁም ቪዲዮ ነው። እና ወደ ቀጣይ ወደ ሆነው ቪዲዮ ደግሞ
እነዚህን ወንዶች date እንዳታደርጊ። TikToker እና YouTuber የሆነ ወንድ፣ ተከራይቶ የሚኖር እና ከእናቱ ቤት ያልወጣ ወንድ፣ ኮሮላ ዲዛይር የሚነዳ ወንድ።
እኔ እኮ confidence እያሉ ግን ዘንድሮ ምንድን ነው የሚያስተምሯችሁ?
እንዴ አሁን አንቺ በአንቺ ቤት የሌለ ተራቀሻላ፣ cool stuff ምናምን classic shit ምናምን እያልሽ ነው። አሁን የሁሉ ሰው እንደቀመሰሽ እንዴት ትናገራለሽ? በገሃድ በቪዲዮ መተሽ ቲክቶከሩም ዩቲዩበሩም ባለዲዛይሩም ተከራይቶ የወጣውም even ከእናቱ ቤት ያልወጣው ራሱ ደርሶታል። ይህንን እኮ ነው እየነገርሽ። ምን አይነት የሌለ በቃ የገለማ ዘንድሮ ግን በቃ አለመማር የጠቀመበት ዘመኑና ለ viral ብለሽ እንዴት ትደደቢያለሽ? ማማ ይህን እንዴ ጨላችሁ እንዴት ነው እንደዚህ ሆናችሁ? ታዲያ በለው ኧረ እየሄድሽ።
እንግዲህ አሪፍ ምላሽ ሰጥቷል። እንዴት ለቲክቶክ ቪዲዮ viral ብለሽ ትደድቢያለሽ? ከሚገርማችሁ ብዙዎች ናቸው ለቲክቶክ ቪዲዮ viral ብለው እየደደቡ ያሉ። እንግዲህ በወንዶች ጉዳይ አባል በሆነው አጸፋው ተመልሷል ማለት ነው። ስለዚህ እባካችሁ ለቲክቶክ ቪዲዮ viral ብላችሁ የምትደደቡት ማለት ነው፣ ይሄ መልእክት ለእናንተ ነው። ወደ ቀጣይ ቪዲዮ።
እስከ ዛሬ ከኔ ጋር የነበራችሁ ውድ ቺኮቼ ጥሩ ጊዜ ነበረን። እጅግ አድርጌ ነው የማመሰግነው።
ታምረኛ ነው።
ከዛሬ ጀምራችሁ ግን እንዳትደውሉልኝ፣ ስልኬ ላይ እንዳትደውሉ። ምክንያቱም ነገ አዲስ አመት ነው። አዲስ አመት ይገባል። አዲስ chick ነው የምፈልገው። አዎ።
ይህም ከቲክቶክ viral ቪዲዮ እንዲወጣላቸው ከሚደድቡት ሰዎች ውስጥ የሚካተት ሰው ብዬ ነው የምመድበው ማለት ነው። በቃ ቲክቶክ ላይ ጥሩ ነገር ቆይ ሰው ለመፈመስ ወይም viral ቪዲዮ እንዲወጣለት በጥሩ ነገር መፈመስ እየቻለ እንዴት ነው? ብቻ ይሄን አላላችሁም። ወደ ቀጣይ ቪዲዮ።
Aujourd'hui aussi, c'est un autre jour. Le monde part en couille.
ከባድ ነው።
J'ai du mal à imaginer.
ቪዲዮን አይታችሁታል። ምን መልእክት አለው መሰላችሁ? ለጓደኛ ንገረው የሚለውን መልእክት የያዘ ቪዲዮ ነው። እንደተመቻቸው ተስፋ አደርጋለሁ። ወደ ቀጣይ ቪዲዮ።
አዎ፣ በሚገርም ሁኔታ የኤፍሬም የዕጣ ሎተሪ ውድድር አሸናፊዎችን ሊለይ አሁን በእናንተ ፊት ተገኝቷል። ዕጣው የሚሆነው ምንም ያልተነዳ 00 አህያ ነው፣ አህያ ነው።
ካሜራ።
አዎ፣ በሚገርም ሁኔታ የኤፍሬም የዕጣ ሎተሪ ውድድር አሸናፊዎችን ሊለይ አሁን በእናንተ ፊት ተገኝቷል። ዕጣው የሚሆነው ምንም ያልተነዳ 00።
የምር የአመቱ ማለት ነው ምርጥ creator ብያለሁ። የምር ይመቻባቴ፣ ፈታ አድርገን። እሺ ወደ ቀጣይ ቪዲዮ።
ደህና ደሩ ሀብታም ወንዶች፣ ሴትን አንደላቃችሁ የምታኖሩ፣ መኪና የምትገዙ፣ ቤት የምትገዙ፣ ሴትን የምታከብሩ ደህና ደሩልኝ ሀብታም ወንዶች። ችስታዎች እናንተ ከፈለጋችሁ ተገልብጣችሁ ደሩ፣ ከፈለጋችሁ ቆማችሁ።
እናቴ እናቴ አስግዬ እናቴ አስግዬ የጤና ጓደኛ የጤና ጓደኛ፣ አረ ሞቅ ሞቅ አድርጉት። ምንድን ነው ዝም የምትሉት? እናቴ እናቴ።
እሺ እንግዲህ ካሜራ ከምታነሳ ሰክሮ ሊሆኑ ይችላል፣ ግን ካሜራ ከምታነሺ ወይም ካሜራ ከምታነሳ ምን አለበት ብትይዛቸው? አንዳንዴ ብቻ ሀሳባችሁን comment ላይ እያስቀመጣችሁ በዚህ ቪዲዮ ማለት ነው። ወደ ቀጣይ ቪዲዮ።
Jaartii warraara deemee.
ወይኔ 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 አልተረፈች። ወይኔ ወይኔ።
Hin duute bakka abbo.
እንደዚህ አይነት አደጋ ይጠብቃል።
እርግጠኛ ነኝ ለበዓል ነው። ብዙ ጊዜ ለበዓል የተገዛ ከብት ነው። እንደዚህ አይነት አደጋ ብዙ ጊዜ ይከሰታል።
ከባድ ነው።
ይህ አንዳንዴ እንደዚህ አይነት ክስተት በጣም ያሳዝናል። በጣም የሚያሳዝነው የምለው ነገር የለም። ከእንደዚህ አይነት ነገር ፈጣሪ ይጠብቀን ነው። ወደ ቀጣይ ቪዲዮ።
በጣም ድሃ መሆኔን ያወቅኩት እኔ ቤት የነበረች አይጥ ጎረቤት ሄዳ መወፈሯን ሳይ ነው።
ድሃ ድህነቱን ይረሳ ዘንድ ይጨብስ ይላል። እኔ አላልኩም፣ እኔ አልወጣኝም። ለማንኛው ወደ ቀጣይ ቪዲዮ። ኧረ ደስ ይላል። ይሄን እርግጠኛ ነኝ ሰው ነው የቀረጸው። እሱ ተመስጦ እየሰራ ያው የቀረጸው ሰው ሌላ ሰው ይመስለኛል። ሲሳደብ መጨረሻ ላይ ያስታውቃል፣ ቪዲዮ ይናገራል። እና ይመቻባት ይህንን ያሰሩ። ለማንኛውም የዛሬ ቪዲዮአችን ይህንን ይመስላል። ከተመቻችሁ ቪዲዮ like፣ በዋነኝነት subscribe እያደረጋችሁ እንዲሁም ደግሞ ምቀንሰው ምጨምረው ካለ የ comment section ላይ ሀሳብ አስተያየት መስጠት ትችላላችሁ። በቀጣይ ቪዲዮ ተመልሼ እስክመጣ ድረስ መልካም ጊዜ ተመኘውኝ። Share ማድረጋችሁን እንዳትረሱ። መልካም ጊዜ።